Hi ኤልሹ።
እንዴት ነሽ ቤቲ?
ደህና ነህ?
ሁሉ ድንቅ።
እንኳን ደህና መጣ።
እንኳን ደህና ቆየሽኝ ቤቲ፣ እንኳን ደህና መጣሽ።
Thank you ኤልሹ፣ እንኳን ደህና ቆየኸኝ።
እንዴት ነሽ?
ሁሉ ሰላም፣ ሁሉ ድንቅ።
Amazing.
Amazing.
ቤቲ፣ ትልቁ ህልምሽ ምንድን ነው?
እሺ፣ እኔ ባውንቲ እባላለሁ። በኢትዮጵያ ታዋቂ ዘፋኝ ነኝ። እንዲሁም ደግሞ የባውንቲ Property Marketing ባለቤት ነኝ። በወር 1,240,000 ብር እያገኘሁ ነው።
በጣም ቆንጆ። ወደ ዳይ ድሪምስ እንዴት ልትመጪ ቻልሽ?
ወደ ዳዊት ድሪምስ በድርጅት ነበር actually የመጣሁት። አሁን የራሴን ድርጅት ከመክፈቴ በፊት ተቀጥሬ ነበር የምሰራው እና ከኔ ስር ያሉትን sales ኦችን ለ motivation እነሱ ደግሞ እንዲነቃቁ ነበር ይዤ የመጣሁት እና amazing class ነበረ። More like መጀመሪያ አካባቢ ለእነሱ ስለሆነ የመጣው እነሱ ነበር እያየሁ የነበርኩት እና ማናየ ማን ነው በደንብ እንትን ያለው፣ ማንን ላስተካከል ምናምን እያልኩ ነበር እና ከዛ የሆነ concept ላይ ጭራሽ እንደመጡ ራሱ ረሳኋቸው እና በዚህ መንገድ ነው የመጣሁት። አንተስ እንዴት ዳዊት ድሪምስ ልትቀላቀል ቻልክ? እንዴት መጣ? ህልምህስ ምንድን ነው?
ከህልሜ ስጀምርልሽ ትልቁ ህልሜ ሰዎችን የማነሳሳ የሀገርኛ ሙዚቃ ገጣሚና ራፐር ነኝ። አዳዲስ ወጣት ልጆችን የሚያወጣ ስቱዲዮና record label አለኝ። ኢትዮጵያውያንን በአዳዲስ brand አልባሳት chic የሚያደርግ ፋብሪካ አለኝ። በወር 10 ሚሊዮን ብር እየሰራው ነው። እና ሌላኛው ምንድነው፣ የኛ ስቱዲዮ እና record label የሚሰራቸው ስራዎች ሰዎችን፣ አዳዲስ ወጣት ልጆችን የሚያወጣ እንደ አንቺ ማለት ነው።
እንደኔ ማለት ነው።
የመጀመሪያ አንቺ ነሽ።
መጀመሪያ እኔ ነኝ።
የመጀመሪያ አንቺ ነሽ። እሱ ላይ ነው። ሎጓችን ይህንን ይመስላል። ንግስና በዜማ ይሰኛል ስቱዲዮ።
በጣም ደስ የሚል ስም ነው። ስለ ስሙ ትንሽ።
ስለ ስሙ ሳወራሽ ንግስና በዜማ ያልኩበት ምክንያት እንደነገርኩሽ upcoming አርቲስቶችን ማውጣት ነው እና እንዴት ነው ከነበሩበት ሁኔታ ወደሚፈልጉት ህልማቸው እንደ መንገስ ማለት ነው እና በዜማው በሚፈልጉት ነገር በዜማ መንገስ እንዳለ የሚያሳይ record label ነው ማለት ነው።
በጣም ደስ ይላል።
እንዴት ወደ ሙዚቃ ልትገቢ ቻልሽ?
ወደ ሙዚቃው actually ከድሮም ጀምሮ የምፈልገው ነገር ነው። ከህፃንነቴ ጀምሮ ይሄ talent ኦችን ሳይ ይሄ idols ምናምን በጣም እፈልግ ነበር እና mother ም በጣም የሚያምር ድምፅ አላት by the way፣ ከእሷ የወሰድኩት ይመስለኛል እና use አላደረገችውም። ቤት ውስጥ ትዘፍናለች እና በጣም ድንቅ የሚገርም ድምፅ አላት እና እሱን use አላደረገችውም እና እኔ ደግሞ use አድርጌ በዛ መቀጠል ፈልግ ነበር። ግን ያው life ሁሌ እንዳሰብኩ አይደለም የምትሄደው እና ሙሉ ለሙሉ ትቼው ቀብሬው or ደግሞ የሆነ ሰዓት ላይ አልችልም የሚል paradigm፣ አልችልም ብቻ ሳይሆን ድምፅሽ አያምርም የሚል paradigm ም በጣም ተገነባና ሙሉ ለሙሉ ትቼው ነበረ። አሁን እዚህ ስመጣ ህልማችሁን ቆፍሩ ሲባል only thing ያገኘሁት እሱና የ business tycoon መሆን ነው። Because ሴቶች ሴት ሆና business tycoon ስትሆን it's usually በጣም የሆነ level of greatness reach ማድረግ አለብህ እና በቃ ብጽፍ ብጽፍ ሁለቱን ነው ላገኝ የቻልኩት እና music ኡን ጭራሽ ያላሰብኩትም ነገር ስለነበረ almost 7 ገጽ ስጽፍ like ስትገልጸው it's about music፣ ስትገልጸው it's about music፣ ስትገልጸው it's about music እና በቃ I had to decide now or never የሚለው ነገር ውስጥ ገባው እና አሁን ወደዚህ ተቀላቀልኩ ማለት ነው።
በጣም ቆንጆ።
አንተስ እንዴት መጣህ ወደኛ ጎራ?
በእርግጥ ሙዚቃ በፊት የዛሬ 5-6 ዓመት ጀምሮ የመጻፍ ልምዱ ነበረኝ። ስቱዲዮ ገብቶ የመስራቱ ነገር ባይኖረኝም ግን ለራሴ የሚሆን ነገሮች እጽፍ ነበርና የምጽፋቸውን ነገሮች ለጓደኞቼ አሳይ ነበረ እና የማገኘው feedback ትንሽ እኔ expect ከማደርገው ወጣ ያለ ነበር። በጣም አሪፍ ነው፣ መቀጠል አለብህ የሚል ነበር። ግን እንዴት ነው፣ አንድ ነገርን ካላመንሽው ሰው push ቢያደርግሽም ምንም ቢያደርግሽም አንቺ ካልታየሽ መሄድ አትችይም እና በስነ ስርዓት እኔ clear ሆኖ አልታየኝም ነበር አሁን እንደተረዳሁት ከሆነ ማለት ነው። እና ከዛ በኋላ ወደ ድሪምስ ከመጣሁ በኋላ ነው more ህልማችሁን አውጡ፣ የምኞት ህልማችሁ ምንድን ነው የሚባለውን ነገር ሲመጣ በጣም ይጠይቅኝ ጀመረ እና ወደ ውስጥ እየገባሁ ስመጣ ህልም ብዬ የማስቀመጣቸው የስኬት ነገር successful Financially fit መሆን፣ የራስሽን ነገር own ማድረግ የሚለው ነገር ነበረ more ያደላ የነበረው ከዛ በፊት። እና ወደ ራሴ ስመለከት ግን ራሴን ሙዚቃ ውስጥ አገኘሁት። በህይወቴ ሳይከፈለኝ ብሰራው ሊያስደስተኝ የሚችለው ነገር ሙዚቃና ሙዚቃ ብቻ ነው። ሌላ ነገር የሆነ payment ፈልጋለሁ፣ ወይም ክፍያ ፈልጋለሁ። እና ስለዚህ የምኞት ህልሜ ያ ሆኖ አገኘሁት ማለት ነው። So በዛ መንገድ Dreams ከመጣሁ በኋላ ደግሞ more ራሴን ተመለከትኩና ወደ ምኞት ህልሜ ገባሁ ማለት ነው። ቤቲ፣ የመጀመሪያ የሙዚቃ experience እንዴት ነበረ? መጀመሪያ perform ያደረግሽበት ቦታ እና ምን ነበረስ ሙዚቃው?
Okay፣ ከዴቭ ድሪምስ በፊት perform አድርጌ አላውቅም። ሲጀመር ያው ቤት ውስጥ ዘፍናለሁ፣ አትንጫጭብን ይሉኛል። ግን ግቢ እያለሁ በጣም የምትለምነኝ ልጅ ነበረች እና ይሄ እኔ ከማየቴ በፊት ያየች ልጅ ነበረች፣ ኤሊ ትባላለች እና ሁሌ ነው የምትለምነኝ። Almost 5 ዓመት ነው የተማርኩት፣ 5 ዓመት ነው የለመነችው ማለት ይቻላል። እና ሁለቴ እዛው dorm ውስጥ ዘፍኜላቸዋለሁ እና በጣም ገርሟቸው ነበር። Mesmerized ማለት ይህንን ይዘሽ ነው እስካሁን የምትቀመጪው ምናምን ብለው። እና first time I think ከቤቴ እኔ like ይሄ ዝም ብዬ ከምዘፍነው ውጭ ለሰው የዘፈንኩት I think እሱ ነው ብዬ ነው የማስበው። የአዴልን ነበረ የዘፈንኩላቸው፣ Only You፣ የዘፈኑ ርዕስ ጠፋኝ፣ ግን የአዴልን ነበር የዘፈንኩላቸው።
እንዴት ነበር የሰው አቀባበልስ? እንዴት ነበር አንቺስ perform ያደረግሽው? በፍላጎት ወጥተሽ ነበር ያቀረብሽው ወይስ ተገደሽ ነው? እንዴት ነበር?
አይ፣ ምንም በፍላጎት አይደለም። በጣም ከመለመኗ የተነሳ just እንዳትቀየመኝ በሚል ነው እንጂ ይሄ ማለት ለሰው ልክ ልዘፍን ስል ይሄ my voice break ያደርጋል። ይሄ እኔ ብቻዬን እንደምዘፍነው ወይም ሰው ሳይኖር እንደሚዘፍነው ሳይሆን በጣም break ስለሚያደርግ ያም fear ስላለ እና ደግሞ ድምፄ አያምርም የሚል መቼ እንደገባ አላውቅም የሆነ paradigm ገብቷል። እና እነሱስ ደግሞ አያምርም ቢሉኝስ እና ደግሞ discourage ቢያደርጉኝስ፣ ለራሴም discourage ነኝ፣ ከዛ discourage ቢያደርጉኝስ even more ብዬ አስብ ነበር። እና እዛው dorm ውስጥ ነው፣ like ስምንት ምናምን ነበሩ መሰለኝ ሰው እዛው dorm ውስጥ ነው እና በጣም በጣም ነው የገረማቸው። እና ሁሌ አንዳንድ ይሄ ለምሳሌ ይሄ dorm ውስጥ chore የምትሰራው አለ አይደለ? የሆነ ልብስ ሳጥብ፣ የሆነ ነገር ሳጥብ ምናምን እኔ mindful ስለማልሆን እዘፍናለሁ እና በዛ ሰምተውት ነው like በትክክል እስቲ ቁጭ ብለሽ ዝፈኝልኝ ምናምን ያሉኝ። እና በጣም በጣም እኔ እስካሁን like በእነሱ level በቃ Dreams ስመጣ ነው receive የተደረግኩት እንጂ እነሱ በጣም especially ቅድም ያልኳት ልጅ በጣም እንትን ትገፋፋኝ ነበር እና በጣም ነው የገረማቸው። እና ከዛ በኋላ ጭራሽ ጭቅጨቃው ጨመረ። እኔም ግን more ወደ fear ኡ ስለሄድኩኝ አቅርቤላቸው አላውቅም። እና first time እሱ ነው እንግዲህ like ለሰው ያቀረብኩት የሚባለው ለሰው የዘፈንኩት።
እስቲ ከምትወጂው ሙዚቃ ወይም ከራስሽም ቢሆን የምትወጂው ነገር እስቲ አንድ ሙዚቃ።
እሺ። You've been on my mind. I grow fonder every day, lose myself in time. Just thinking of your face, God only knows why it's taken me so long to let my doubts go. You're the only one that I want. I don't know why I'm scared. I've been here before. Every feeling, every word, I've imagined it all. አይበቃም? ታመሰግናለህ።
በጣም amazing ነው። የሚያምር ድምፅ ነው ያለሽ ታውቂያለሽ። ግን አሁን
አሁን እያወቅሁት ነው። ገና እየገባ ነው እምነቱ ትላለቅ። አንተ ስልሽ እስቲ experience ን share አድርገን፣ እንዴት ነው ወደ ሙዚቃ ስትጀምር እንዴት ነበረ experience ኡ? ምን ዘፈን ነበረ ታስታውሰዋለህ ወይ? የት ነው? እና ደግሞ እንደኔ ትዘፍናታለህ።
Okay፣ በእርግጥ እኔ እንደዚህ ለሰው perform ያደረኩበት የተለየ ቦታ አልነበረኝም። Maybe most of the time ለራሴ ነበረ perform ማድረገው ወይ ቤት ውስጥ ብቻዬን ስሆን ምናምን የሆነ ውስጥ የነበረ ነገር ስለሆነ ለራሴ perform ማድረግ ነበረ እና ያስደስተኝ ነበር። ይህ ነገር እኮ ሰው ጋር ቢወጣ የሆነ color ይኖረዋል ምናምን የሚል ነገር ነበረኝ እና ግን እምነቱ አልዳበረም። አሁን እምነት ማዳበር ግዴታ ነው። እምነትሽን ካላዳበርሽ የምትፈልጊው ነገር ላይ አትደርሽም። ሁሌም ሰው Build እንዲያደርገን መጠበቅ የለብንም፣ ራሳችን ነው build ማድረግ ያለብንና እሱን ነገር አላረኩም ነበረ። ያ የኔ የቤት ስራ ነበር፣ አልተጠቀምኩበትም። እና መጀመሪያ perform ያደረኩት በጣም ለብዙ ሰው Dreams Family ላይ ነው። አድርጌ አላውቅም ለማንም ሰው። እና ብዙ ሰው የተገኘበት performance የዳይ Dreams performance እዛ ላይ ቀረብኩ ነበር።
ለጓደኞችህስ?
ለጓደኞቼ ሳይሆን እሺ ለ Dream Family አንዴ hiking ላይ አስቀርቦኛል፣ አስገድዶ ለመጀመሪያ time ላይ
እሷን አላውቅም፣ አውራት።
እንዴት ነበር መሰለች፣ hiking እንጦጦ ፓርክ ሮጥንና ከዛ ስንመለስ እንትን አሉኝ። እኔ፣ ሀመረ፣ ቴዲ፣ ሄዋን እና ሌሎችም ልጆች ነበሩና ከመጨረሻ ነበር walk እያደረግን እየመጣን እያለ እያወራን ነበርና ሀመረን በጣም ተመስጬ ነበር እየሰማኋት የነበረው። ያሳካችውን ነገር ምናምን ስነግረኝ በጣም በጥልቀት እያዳመጥኳት ነበር። እና በዛ ወቅት ላይ ተኮሳትሬ ነበር ሳዳምጣት የነበረው፣ እኔ አይታወቀኝም። እና ከዛ አንተ ግን ምንድን ነው ህልምህ ምናምን ነገር አለችኝ። ከዛ እኔ ህልሜ ሰዎችን የሚያነሳሳ የሀገርኛ ሙዚቃ ገጣሚና ራፐር ነኝ። አዳዲስ ወጣት ልጆችን የሚያወጣ ስቱዲዮና record label አለኝ። ኢትዮጵያንም በአዳዲስ brand አልባሳት ሽክ የሚያደርግ ፋብሪካ አለኝ። በወር 10 ሚሊዮን ብር እየሰራው ነው ብዬ ስላት፣ wow በጣም የሚያምር dream ያስቀመጥከው፣ so ዛሬ ከ hiking ስንጨርስ perform ታረጋለህ።
ተያዝክ።
ከዛ ፊቴ ጨምደድ አለ።
ጭራሽ።
ፍላጎት አልነበረም የማቅረብ። ስለተኮሳተርክ አታመልጥም ብላ ለሚኪ ተናገረች ማለት ነው። ሚኪ ደግሞ ያው ከያዘሽ ያዘሽ አይደለ?
Dreams ላይ ደስ የሚለው እሱ የትም አታመልጥም።
ከተያዝሽ ተያዝሽ ነው፣ ማንም አይለቅሽም። ሚኪ በቃ አሳመነኝ ብቻ፣ እጄን ይዞ አሳመነኝ። ይህንን ዛሬ perform ማድረግ ከቻልክ በቃ ምን አይነት ነገሮች እንደምሰባብር አስብ ምናምን ብሏል እና
He was right ደግሞ።
He was right, yes። ብዙ ነገር ከዛ በኋላ አልፏል እና ያኔ perform አደረኩኝ ማለት ነው። ለ Dreams Family just ወጥቼ perform ሳይሆን just አጫወትኳቸው ነው የሚባለው እንጂ performance አልነበረም። ግን ትንሽ አስተዋወቀኝ ከ Dream Family ጋርም። ከዛም የቤት ስራም ተሰጠኝ። ሰኞ ታቀርባለህ፣ እሑድ ነበር hiking ኡ፣ ሰኞ ታቀርባለህ stage ላይ ምናምን አሉ። So የሰው ስራ ማቅረብ አልፈለግኩም። የራሴን ስራ ማቅረብ ነው የፈለግኩት። So ቤት ገብቼ ግጥም መጻፍ ጀመርኩ። Then ያው ሁለታችን የሰራነው ምኞት ሙዚቃ
በዛ በ hiking ኡ ነው ማለት ነው የፈጠረው።
በዛ ምክንያት
Wow, I didn't know that actually.
Yeah.
ሀመርን ማመስገን አለብኝ personally።
በጣም አመሰግናለሁ።
ሀመረ ዘዲ። ስለዚህ ጋማ ተይዘህ ነው እዚህ በቃ።
በግድ ነው በቃ ባላሰብኩት ወይ ነው እና ምኞት ሙዚቃ ተሰራ።
It was a beautiful song ደግሞ እንደዚህ በዚህ በአጭር ጊዜ የተሰራ ነገር አይመስልም እና ደስ ይላል በጣም።
ይህን ይመስል ነበር እልሻለሁ።
Dreams ግን እንዴት እንደመጣ እስካሁን አልነገርከኝም። Secret ነው፣ የተደበቀ ነገር ሊሆን ይችላል።
No, የተደበቀ ነገር ምንም ነገር የለውም። Actually እኔ ዳዊት Dreams ን ሁለተኛ እትም መጽሐፉን ነበር የገዛሁት እና አነበው ነበር፣ ከስራ እረፍት በሚኖረኝ ሰዓት አነበው ነበር እና ተግባራዊ ለማድረግ ሞክር ነበር። ግን ያው የበፊት paradigm ስላለ መስመር ውስጥ ትክክለኛ track ውስጥ ገብተሽ በቀን አንድ chapter ምናምን ማመስገኑ ምናምን አታረጊም።
Of course.
ግን ያንን ነገር አድርግ ነበረ በዛ ሰዓት ማለት ነው። እና ያንን በማድረግበት ጊዜ ያው ብዙ ሰው መጽሐፉን ያየዋል ምናምን፣ እኔም ስላገኘሁበት ትንሽ ጥቅም እናገር ነበረ፣ ሙሉ ለሙሉም apply አድርጌ ለውጥ ባላመጣም ማለት ነው። እና በዛ ወቅት ጊዜ ቪዲዮዎች ምናምን ለሰዎች share አድርግ ነበረ የዳዊትን ምናምን፣ ምክንያቱም እኔ ያገኘሁትን ነገር ሰው እንዲያገኝ ያው መልካም ነገር ትመኛለሽ እና መልካም ነገር ለጓደኞች ምናምን share አድርግ ነበር። እና አንድ ጓደኛ አለችኝ ሳላ የምትባል፣ then ለእሷ ቪዲዮ share አድርጊያ ነበረ በዛ ወቅት ማለት ነው። እና እሷ በጣም ተመስጣበት ትከታተል ነበር ለካ እና የሆነ time በጣም ተራርቀን ነበር። እና በዛ መሀል 26ኛ batch መታ ትመዘገባለች እሷ።
ከአንተ ቀድሞ ማለት ነው።
ከእኔ ቀድማ ማለት ነው። ምን ያህል ገብቷት ነበር በሰዓቱ። እና ያንን ታደርግና ከተመዝግባ እንትን ባለች ጊዜ class ኡ ሊያልቅ አካባቢ ሲል እኔን amazing class invite ታደርገኛለች። Invite ስታደርገኝ አልነገረችኝም ምን እንደነበረ፣ just ና ምናምን ነበር ያለች። ቀረው የመጀመሪያ፣ በሁለተኛው week ግን ጥያቄው በጣም እየሰፋ ሲመጣ መጣው እና amazing class ም ተገኝቼ በጣም ተገረምኩኝ ማለት ነው። በነበረው እንደዚህ አይነት energy አለ ምናምን አልኩኝ እና ያን ነገር በዛ ምክንያት ነው የመጣሁት ለማለት ነው። በዚህ አጋጣሚ ያው ሳሌምንም ሳላመሰግን ማለፍ አልፈልግም።
በጣም።
ከዛ ነው class ኡን 27ኛ batch ተመዘገብኩ after 2 weeks ማለት ነው። እና ቤቲ፣ አሁን ደግሞ ማቀርብልሽ ጥያቄ ምን መሰለሽ? እንዴት ነበር የመጀመሪያ ሳምንት class ስጀምር የነበሩት ሁኔታዎች እንዴት ነበሩ? ምን ይመስሉ ነበረ?
Okay፣ የመጀመሪያው እኔ ትንሽ worry አድርጎኝ ነበረ። Like ዳዊት ተረጋጉ፣ ህልማችሁን ታገኙታላችሁ እያለ ነበረ። ግን ይሄ "What do you want?" ሲል ብዙ የምፈልጋቸው ነገሮች ነበሩ እና አንደኛ በጣም ብዙ፣ ምክንያቱም ህልምህ ምንድን ነው ስትባል the question is ምንድን ነው የምትፈልገው ነው። የምትፈልገው ነገር ደግሞ በጣም ብዙ ነው እና የማላገኘውም መስሎኝ ነበር ሁሌ። Like I think 2 weeks ምናምን ወስዷል ህልማችንን ቆፍረን እስክናገኝ እና ወይኔ መጨረሻ ላይ ባላገኘውስ፣ ወይኔ ሿሿ ተሰራው አይነት በጣም ስደነግጥ ነበር። እና ከዛ እንዴት እንደምናገኘው መጽሐፉንም እያነበብን እሱም ደግሞ አንድ ቀን ወስዶ ካሳየን በኋላ አንደኛ setting ኡም መስተካከል አለበት፣ እናንተን safe የሚያደርጋችሁ ወይም ደግሞ ቦታ ህልምህን ራሱ የምታገኙበት ቦታ መስተካከል አለበት፣ ማተኮር አለባችሁ ምናምን ነገር ተብሎ እንደዛ ሲባል okay እሺ አንድ እሑድ ይችን መስራት አለብኝ፣ ምክንያቱም በጣም ብዙ ነው። እና ለካ መጀመሪያ መጽሐፉን አንብቡት ተብሎ ያችን part ሳላነብ ዝም ብዬ ነበር what do I want, like there are so many things ምናምን እያልኩኝ ነበር። እና በቃ የሆነ እሁድ ቀን ነበር እና እኔ ብዙ ጊዜ like ይሄ safety የሚሰማኝ ወይም ደግሞ absolute comfort, serenity የምንለው ነገር አለን። እሱ የሚሰማኝ church ነው። Church ማንም ሳይኖር እና ይሄ እግዚአብሔርን ብቻውን ማገኘው ይመስለኛል ሌላ ሰው ሳይገፋው። I know like church ውስጥ ሰው ስላለ ስለሌለ አይደለም፣ ግን ሁሌ እወደዋለሁ። ይሄ ጸጥ ብሎ church ማንም ሰው የለ ምናምን ይሄ እና የሆነ I feel protected ነገር፣ ማንም ምንም አይነካኝ፣ ምንም ነገር ባስብ ምንም ነገር ባደርግ ብዬ አስባለሁ። እና ያንን ቦታ ነበረ የመረጥኩት ማለት ነው። እና እዛ መጽሐፉንም ይዤ ሄድኩኝ። ከዛ notepad ንም ይዤ ሄድኩኝ እና ትንሽ ደቂቃ ይፈጅብኛል ብዬ ነበር ያሰብኩት ከቤት ስወጣ። በቃ church ደርሼ ልምጣ ምናምን ብዬ ነጠላ ለብሼ እና church ና ደግሞ መጽሐፍም ይዣለሁ። የዳዊት ድምፅ አንቺ የትዮ ነገሮች አበድሽ እንዴት ምታቱብሽ እንደ እያሉ ነበር። እና ሄድኩኝ። I think 3 ሰዓት ምናምን የፈጀብኝ እኔ አላወቅኩትም፣ እየጻፍኩኝ ነው። Like በሰባት ዘርፎች አለ የምጽፈው፣ በጣም ብዙ ነው የጻፍኩት እና መጨረሻ ላይ በጣም ነው ደስ ያለኝ ይሄ clear ሆኖ፣ ምክንያቱም ይል ነበረ clear ይሆንላችኋል፣ ተረጋጉ፣ እስካሁን ህልማችሁን ያላገኛችሁት ሰዎች በትክክል ስላልቆፈራችሁ ነው፣ በትክክል የተባላችሁትን ስላላደረጋችሁት ነው እና trust me ታገኙታላችሁ ስለተባለ ልክ ያገኘሁት time በጣም ደስ ብሎኝ ነበረ። እና ደግሞ ያው የተባልነው ነገር ምንድነው? የምኞት ህልም መሆን አለበት። ምክንያቱም የእቅድ ህልም ሁሉም አለው። የእቅድ ህልምን ሲጀምር paradigm ያሸንፏል፣ ብዙ ነገሮች ተብለናል እና የሆነ ጊዜ ያላት word አለች ይመስለኛል ሰው እና including me ሰው ከምል ፍራቻ ነበረ። የሆነ ያችን ህልም ባስቀምጠው የምር achieve ላደርገው እችላለሁ ወይ፣ በዚህ pursue ማድረግ እችላለሁ የሚል ትልቅ ፍራቻ ስለነበረ የምኞት ህልም is ምኞት። At that point የነበረኝ idea ምንድን ነው? Fantasy dream is just fantasy። ስለዚህ እሱ too far እና እሱን እንዴት አስቀምጣለሁ ብዬ በጣም ከራሴ ጋር ስጋፋ ነበር። እና ምን ትምህርቱ ላይ ምን አለን፣ more እየቆፈርን ስንሄድ if you had all the money in the world፣ የምትፈልጉት ነገር በሙላ ቢኖራችሁ፣ ምክንያቱም አሁን ሰው የምኞት ህልም የማያስቀምጠው is ያለው life ስላለ አሁን ብዙ responsibility ስላለበት financial security ውን ይፈልገዋል እና እሱን እርሱትና አለ if you had all the money in the world ምንድን ነው ማድረግ የምትፈልጉት? እና ያችን point ይዣታለሁ። እና if I had all the money in the world ምንድን ነው መሆን የምፈልገው፣ ምንድን ነው ማድረግ የምፈልገው ስል was clear። ስገልጸው ስገልጸው the same thing ነው የሚያወራው። ስለዚህ dream card ኤ ላይ ጻፍኳትና ከ3 ሰዓት ከ4 ሰዓት በኋላ ተመልሼ ወደ ቤት ሄድኩትና በጣም I was very happy። እና ከዛ በኋላ የነበረኝ ደግሞ aha moment ማግኘቴ እና ደግሞ ይሄ for long time አይቻልም ብዬ ያስኩት በብዙ ሰበቦች ያስኳቸው ነገሮች Was just ውሸት፣ በቃ ሰበብ ነበር፣ ለራሴ የምነግረው ውሸት ነበረ። እና ያ ነበር aha moment። ለካ was a lie። ማሰብም እችላለሁ ስለሱ፣ መጻፍም እችላለሁ፣ መሆንም እችላለሁ። ለካ እስካሁን ውሸትና paradigm ነው እንጂ የከበበኝ፣ ህልሙ የምርም fantasy ሆኖ ሳይሆን fantasy come real መሆን የሚችል ነገር ነው ብዬ ያ aha moment እና ይሄ ልጽፈውም ላስበውም የከበደኝ ነገር ካሰብኩት በኋላ፣ dream card ኤ ላይ ከጻፍኩት በኋላ ቀለለና I was aha moment፣ ይሄን ነገር የምርም መሆን ልችል ይሆናል የሚለው ያቺ mindset፣ ከዛ አልሆንም ከአልችልም mindset ይሆናል እንዴ ወደሚለው jump አደረገና ያ ለእኔ ተነግሮንም ስለነበረ was a very aha moment። እና that's how it went ትላለህ ሰው ብዙ ሰዓት ከወሰድክ በኋላ explaining። እና ያንተስ እንዴት ነበረ የመጀመሪያ የ class ሰዓቶች? የዛኔ አንተዋወቅም ነበረ። So እንዴት ነበረ ያለፈው? Dream ንህስ ስታገኘው እንዴት አገኘኸው? አሁን ብዙ ነው ያንተ dream እና incorporate የተደረጉ በጣም ትልቅ ነገር ነው እና እዛ ላይ እንዴት ደረስክ? How was the class የሚለውን እስኪ ትንሽ አውራኝ።
እሺ፣ እንጠጣ። ከዛ በፊት ትልቅ እንትን ጥያቄ ስለሆነ።
እኔ ጠጥቼ ነበር መጀመሪያ የነበረብኝ የሁሉ ሰዓት።
ህልሜን ሳስቀምጥ እና የመጀመሪያ class ላይ የነበሩት ነገር በስመ አብ፣ በቃ በጣም ትልቅ ጸብ ከራሴ ጋር፣ ትልቅ ጸብ። ሰው ልትዋሺ ትችያለሽ፣ ራስሽን ልትዋሺ ግን አትችይም። ፍርሃቶችሽ ብዙ ነገር ያስሩሻል።
በጣም።
እና ለ2 ሳምንት ያህል ያስቀመጥኩት የውሸት ህልሜ ነበር።
ምን ነበር በዚህ አጋጣሚ?
ምን ነበር መሰለሽ፣ በእርግጥ የውሸት ህልሜ ሳይሆን priority አልነበረም። የመጀመሪያ የሚቀድም ህልሜ አልነበረም። አሁንም አለ፣ ግን እነዚህ ህልሞችን ሳሳካ ደግሞ የምትሄጂባቸው ህልሞች ይኖራሉ።
ወደዛ መሄድ ይቻላል።
እና እሱ ህልም ምን መሰለሽ ነበረ? የመኪና ኪራይና ሽያጭ አለኝ፣ በወር 2.5 ሚሊዮን ብር እየሰራው ነው የሚል ነበር እና
Completely different ነገር።
ጭራሽ ጭራሽ አይገናኝም።
ጭራሽ ያለ።
እና አሁን ምን አልሽ አንቺ ቅድም፣ ዓለም ላይ ያለው ሁሉ ብር ቢሰጣችሁ ምን መሆን ትፈልጋላችሁ? ምኞታችሁ ምንድን ነው? መኪና ለመሸጥ ነው፣ financially fit ከሆንሽ የሆነ የምታገኘው ነገር ካለ መግባት ይቻላል ቀጥታ። ብዙ እንደዚህ dig የምታደርጊው ነገር አይደለም፣ ብር ነው የሚፈተው ዞሮ ዞሮ። ከዛ ግን ምንድን ነው እኔ ከውስጥ ወደ ውጭ ኑሩ ነው የሚባለው። ህልምሽም ከውስጥ ወደ ውጭ ነው መሆን ያለበት እንጂ ውጭ ላይ የምታየው ነገር እዚህ ጋር ሰው መኪና ሲሸጥ ካዋጣው ይሄን ከፍታለሁ፣ ፀጉር ቤት ካዋጣው መሆን የለበትም ነው። ከውስጤ ምንድን ነው የምፈልገው ብዬ እንደነገርኩሽ 2 ሳምንት አባከንኩ። ከዛ ወደ ሶስተኛው ሳምንት አካባቢ ነው ከሰባቱ ዘርፎች መሀል አያይዛችሁ በሚባሉበት ወቅት time በቃ የኔ በጣም safe የሆነ place ኤ ቤቴ ነው። በጣም privacy ስላለኝ ቤቴ በቃ በጣም ራሴን ለማዳመጥ በጣም ይረዳኛል እና ቤቴ በቃ ምንጣፍ ላይ ነው የተኛሁት። ማሰብ መጀመሪያ ጥያቄዎቹን በአእምሮ ያዝኩና በጣም ማሰብ ጀመርኩና ሳስበው በቃ ወደኋላ ተመልሼ የልጅነቴን ነገር ማየት ጀመርኩ። ብዙ ነገር ያስደስተኛል። ኳስ መጫወት ያስደስተኛል በልጅነቴ። ከሱ የበለጠ ደግሞ ሙዚቃ ያስደስተኝ ነበር። ግን እንደነገርኩሽ የሆነ ጊዜ አቺም አይሆንም የሚሉ ውሸቶች ወደ ውስጥ ሲገቡና ፈጽሞ ትርቂያለሽ ከእንደዚህ አይነት ነገር። ከዛ ፈርቼ ያስቀረሁት ህልም ለካ ሙዚቀኝነት ነው። እና በሚገርም ሁኔታ እናትና አባቴንም አወሯቸው። እንዴት ነበር የልጅነቴ፣ ምን ላይ more አተኩር ነበረ በምልበት ሰዓት የማተኩረው art ላይ ነበረ። ስዕል መሳል እወድ ነበረ፣ ስል ነበረ። ሌላኛው ደግሞ ሙዚቃ መስማት፣ መዝፈን በጣም ከልጅነት ያስደስተኝ ነበረ። እና የእነሱ መልስ ይሄ ነበር ምናምን ሲሉ ደነገጥኩ። እንዳገኘሁት በጣም እርግጠኛ ሆንኩ ማለት ነው። ምክንያቱም ከስራ የነበረ ነገር ነው። እና በዛ ወቅት ጊዜ ከዛ መጽሐፉንም እያነበብኩ መጽሐፉም እየረዳኝ እሱን ነገር ጻፍኩ ማለት ነው። እና ይሄን ነገር አስቀመጥኩ። እንደገና የምሰራው ሙዚቃ ሰው inspire ማድረግ በጣም ደስ ይለኛል። Energy የሌለው ወሬ ከሰው ጋር ማውራት ያደክመኛል እና ሰዎችን ማነሳሳት ነው የምፈልገው። ያላዩትን angle ማሳየት እና አቅማቸውን እንዲያወጡ መርዳት። So ሙዚቃ ደግሞ best way ይህን ለማድረግ፣ so ሰዎችን የሚያነሳሳ የሀገርኛ ሙዚቃ ሆነ ማለት ነው። አንዱን አገኘ ነው ማለት ነው። ከዛ ደግሞ ሰው መርዳት ያስደስተኛል። Especially ሰው የሚፈልገውን ነገር even እኔ እንኳን ባላረገው ሰው የፈለገውን ነገር እንዲያደርግ በጣም push አደርጋለሁ። እና እንደዛ በሚሆንበት ሰዓት ደግሞ እኔ ሙዚቃ ውስጥ እንደሆነ ህልሜ ያገኘሁት። Then ቀጣዩ ሁለተኛው ደግሞ ያስቀመጥኩት ስቱዲዮ እና record label ነው። So ህልማቸው ሙዚቃ ላይ የሆነ፣ ለእኔም ህልሜ ነው የእነሱም ህልማቸው የሆነ ሰዎችን ማውጣት ወደሚለው ደግሞ አረፈ ማለት ነው። ሁለቱ ተያያዙ ማለት ነው። ከዛ ሶስተኛው ላይ ደግሞ ልብስ፣ ሰዎችን በሀገርኛ ልብስ ሽክ የሚያደርግ ፋብሪካ መፍጠር ነው። እና እሱ ደግሞ ልብስ በጣም ነው የምወደው። እንደገና ሰዎች ሲለብሱ ሳይ ሲያምርባቸው በጣም ደስ ይለኛል። Especially ደግሞ ከሙዚቃ ጋርም face ነሽ አርቲስት ስትሆኚ፣ so brand ሽን ለማውጣት easy way ነው። ስለዚህ ተያያዥነት አለው ዞሮ ዞሮ። እሱን ነገርም ደግሞ በምፈልገው ነገር ሆነልኝ እና የፋብሪካውን ነገር አስቀመጥኩ ማለት ነው። ሶስቱንም ገጣጠምኩት።
የተደመሩ
ስትፈልጉት ይገጣጠማል ይላል ዴቭም። እና መፍጠር የሚባለው ውሸት ነው ይላል። እኛ ስናካብር ነው እንጂ መገጣጠም ነው ይላል፣ ያለ ነገር ነው። እና ገጣጠምኳቸው እና በእንደዚህ አይነት መልኩ ሶስት ህልሜን የምላቸውን በአንድነት አድርጌ አስቀመጥኳቸው ማለት ነው። ይሄን ይመስል ነበረ ህልም ማስቀመጥ ላይ።
Aha moment ህስ ምን ነበረ?
Aha moment።
ያው እዚህ class the whole class aha moment ነው፣ ግን just ህልምህን ልክ ካገኘው በኋላ like አሁን already ብለኸዋል፣ ይሄ መፍጠር አይደለም መገጣጠም፣ እሱም አንድ aha moment ነው። ግን oh my God ይሄን ነበር እያለን የነበረው፣ ይሄ ነበር ያልከው ነገር aha moment አለ? Like ህልምህን በዛ class ውስጥ በነበሩት መጨረሻ ላይ ያለው ነገር፣ like ይሄ ህልምህን ካገኘኸው በኋላ፣ ይሄ the first classes ማለት ነው።
Aha moment ኤ ምን ነበር መሰለሽ? እንዳልሽው ሁሉም class aha moment ነው። Aha የምትይበት Idea ዎች ይኖራሉ።
ብዙ ነው።
እና የኔ የነበረው ምን ላይ ነበር መሰለሽ? አንድ ነገር ምንም ሳይኖራችሁ ፈልጋችሁት ያሳካችሁት ነገር ምንድን ነው እስቲ አስቡ በሚባልበት ጊዜ ብዙ ነገር አለ። እኔ ምንም ሳይኖረኝ ምንም way ኡን ሳላቅ ያሳኳቸው ብዙ ነገሮች አሉ ህይወቴ ላይ። እና እነሱን ዞር ብዬ ማሰብ ጀመርኩና why not አሁን ይህንንም ስለፈራሁት ነው እንጂ የለኝም ብዬ ምክንያት እየሰጠው ነው እንጂ ማድረግ እችላለሁ everything የሚለው እንደ እንትን ብልጭ አለኝ እና ያ ነበር የኔ aha moment።
ለ aha moment ኣችን።
አሁን ስለ paradigm ነው አሁን እንደምናወራው እና እስቲ የበፊት የነበሩሽን paradigm ኦች እና አሁን የቀየርሻቸውን አዲሱን ድንቋን ቤቲ የሚፈጥሩ አዲሶች paradigm እስቲ ግለጽልኝ።
እሺ፣ በጣም ብዙ ናቸው። ማለት የሚገርም ለውጥ እኔ ላይ ብቻ ሳይሆን እኔ ስለተቀየርኩኝ እኔ ነኝ የተቀየርኩት ወይስ the world around me ወይም ዓለሙ ነው የተቀየረው እስክል ድረስ በጣም ብዙ paradigm ኦች ቀይሬያለሁ። ግን ከሁሉም የምወደው ነገር ምንድን ነው? አሁን እያስደስተኝ ያለው ነገር ይቅርታ ማድረግ። እኔ ከዚህ በፊት የነበረኝ paradigm ምንድን ነው? ሰውን ይቅር ከምል ብሞት፣ ማለት actually ብቀበር አፈር ብታለብሰኝ ይቀለኛል። በጣም ከባድ paradigm ነበርና everyone ያውቃል ሲጀመር፣ በቃ ቤተሰብ ያውቃል፣ ጓደኞች ያውቃሉ። ውይ በቃ እሷማ መቼም ይቅር አትልሽም፣ መቼም ይቅር like ከኔ አልፎ ሰው ላይ already ያንን ነገር ስለማንጸባርቀው ብትሞት ቤቲ እንደዚህ አታደርግም፣ ባውንቲ እንደዚህ አታደርግም ይባላል። እና በዛ ያጣኋቸው ብዙ ብዙ ነገሮች ነበሩ። እና የሆነም class ላይ ሲያስተምር ምንድን ነው ያ pent up energy፣ ስለዛ ሰው ስታስብ፣ ስለዛ ሰው የሆነ ነገር ስታደርግ ያ energy positively መጠቀም የምትችለውን ታጣለህ። እና ያ ነገር ስለያዘህ ነው ወደፊት success ህ that much እየሄደ ያለው። ወይም ምክንያቱም በጣም ወደው አባባል አለ፣ ደስተኛ ስትሆን success ህ ይፈጥናል ይላል። እና በብዙ ነገር mind ኣችሁን ይዛችሁታል ባላስፈላጊ ነገር። ይቅርታ ማለት ያለባችሁ እናንተም ደግሞ እራሳችሁን ይቅር የምትሉት ነገር፣ በተጨማሪ ደግሞ በቃ ያስቀየምከውም ካለ you could just say "I'm sorry" እና ብዙ የያዛችሁት ነገር አለ እና ያ ነገር ስለሚይዛችሁ mind ኣችሁን እዚህ ጋር success ኣችሁ እያጠረ ነው።
እያለ ነበር። እና እንዴ is it my fault? አሁን እንዲህ ሰው እንዴት አስቀይሞኝ እኔ እንዴት ሄጄ ይቅር እላለሁ? That's insane ለእኔ ገባ። የተገነባው paradigm ምንድነው? ሰው ካስቀየመኝ በቃ አለቀለት፣ አትድረስብኝ ነው፣ እዛው ኑሮውን ይኖር። እና very harsh እና to the point በጣም best friend የምወዳት ጓደኛ የነበረችኝ እና ሚዜ እንኳን ለመሆን level በቃ ሚዜ ሳስብ የምትሆን ልጅ ማለት ነው። እና በቃ እሷ በሆነ ነገር ተቀይሜያት በቃ ሙሉ ለሙሉ cut off አደረግኩኝ ማለት ነው። ይቅርታ አላደርግላትም ብዬ ማለት ብዙ ሰውን ቢያናግረኝ በቃ በቃ ጨርሻለሁ ከእሷ ጋር ያለኝን ነገር ምናምን ብዬ even አግብታ አልሄድኩም። አዎ፣ ሽማግሌ ምናምን ሲላክ everybody ሲሄድ እኔ አልሄድኩም። ብዙ ድግስ ሲሄድ እኔ አልሄድኩም። ወልዳ አልሄድኩም። እና እንደማ I know አይገርም። ለራሴ አሁን ሳስበው እንዲህ ያመኝ ነበር። እና ወልዳ እንደማልጠይቃት እርግጠኛ ነበረች። ሌላውም ሰው እንደማልጠይቃት እርግጠኛ ነበር። እና ቤቲ ግን አትመጣም ምናምን ነገር ሲባል እንዴ እኔ ቤቲ ከመጣች እኔ 1,000 ብር እቀጣለሁ ትላለች ሌላኛዋ ጓደኛዬ ማለት ነው። በጣም ስለምታቀኝ። እና እዚህ ከመጣው በኋላ ሳስብ በጣም forgive ማድረግ እችላለሁ። ይሄ ይቅርታ ያለማድረግ ማንነቴ ሆኖ አይደለም። It's just paradigm እኔ ይዤ ያልኩት በቃ ቤቲ ይቅርታ አታደርግም ማንነቴ ነው ብዬ ያዝኩት፣ ግን was just like paradigm መቀየር የምችለው ነገር ነው። መቀየር የምችል ራሱ አይመስለኝም ነበር እና መቀየር የምችለው ነገር ነው ለካ ምናምን ብዬ አሰብኩኝ። ከዛ የምታስቡት ሰዎች ካሉ ሲል ብዙ አለ። አሁንም ቢሆን ገና ያልደረስኩባቸው ሰዎች አሉ ከመብዛታቸው የተነሳ ማለት ነው። እሷ ግን the first person የመጣችልኝ ነበረች በቅርብ ስለወለደች እና በቃ እሷም አዝና ትተዋለች። እንዴት በዚህ level ወልጄ እንኳን ካልጠየቀችኝ what's the point ምናምን ብላ እሷም ትተዋለች። በቃ ህዝቡም ነግሯታል፣ እሷን አትጠብቂያት ምናምን ተብዬ እና ሳልነግራት ነው በቃ እዚህ ልክ ሲባል decide አደረኩኝ። ወዲያው ከዛ class በኋላ decide አደረኩኝ። ሳልነግራት gift ገዝቼ እና surprise ላደርጋት ሄድኩኝ ማለት ነው። እኔ እንጃ ማለት ማመን ማመን ያቃታት። እኔ እንኳን ይቅርታ ልል እሷ ነች፣ እኔ as far as I know ገባ በእኔ በኩል እሷ ነች የበደለችኝ። እንኳን በድዬ ራሱ ይቅርታ አልልም በዛ level ነው። እና ሄጄ በቃ በጣም ነው የደነቃት። እና ዳዊት ድሪምስ ነው እንደዚህ ያደረገሽ? አዎ ትምህርቱ ዳዊት ድሪምስ፣ ዳዊት ድሪምስ። አዎ ከዳዊት ድሪምስ በፊት ግን ታውቂያለሽ አይደል መጽሐፍ ቅዱስ ላይ ሌላ ዳዊት አለ፣ እሱም ይቅር በሉ ይላል ታውቂያለሽ አይደል እያለች እና በጣም mood ስትይዝብኝ ነበር። እና በአንድ ስልጠና like all my life እኔ ብቻ ሳይሆን ሰው ስለ እኔ የቤቲ ማንነት ብትለው መዘርዘር የሚችለውን bad paradigm መቀየሬ በጣም የምወደው ነገር ነው። እና ብዙ ሌላም የቀየርኳቸው አሉ በጣም ትልቅ major የምላቸው ነገሮች ማለት ነው። እና ይህንን መቀየሬ በጣም ለእኔ እና ደግሞ ይሄ እየቀለለኝ መጣ። ትልቅ የሚመስለኝ ነገር ይቅርታ ለማድረግ አሁን it's nothing፣ በቃ I'm sorry ነው everywhere። በቃ I'm sorry ነው፣ I'm sorry ነው። Like ከ4 ዓመት ቂም ያዝኩበት ሰው ምናምን ሄጄ ይቅርታ እላለሁ። Like እንዳልኩ ነው። አሁንም እኔ mindset ኤ እነሱ እንደበደሉኝ ነው። ግን at the end of the day ይቅርታ ማለት የምችላቸው እና ደግሞ በጣም ጥሩ ሰዎች ነበሩ ለእኔ እነዚህ ሰዎች ማለት ነው። እና አሁን በቃ ማለት list ኡ እንትን ብሎብኝ ረዝሞብኝ ግማሹን በ text ግማሹን በእንትን ብዙ ያስቀየምኩትንም ደግሞ እየሄድኩኝ ነው። እና እሱ አንድ ትልቅ ነገር ነው በጣም ወደው። ከዛ ውጪ በጣም ኃይለኛ የሚባል paradigm አለኝ። ሰው cross ካረገኝ like ማንነቴ ብዬ ያዝኩት በቃ cross ካረከኝ አለቀ። በቃ everyone ያውቃል ምን ታረጋለች ተብሎ ነው የሚጠበቀው። እና በጣም የምወደው ሌላ ትምህርት ምንድን ነው? React አታድርጉ፣ respond አድርጉ። እና እኔ ድሮ ምንድን ነው ብዬ የማስበው ሰው respond ሲያደርግ የተሸነፈ ነው የሚመስለኝ። እና ለምን respond ያደርጋሉ? ሽንፈት ነው። በቃ react አድርገህ ያ ሰው ማወቅ አለበት፣ እንዳጠፋ ማወቅ አለበት፣ ምን እንዳደረገ ማወቅ አለበት፣ and then ደግሞ pay ማድረግ አለበት ለሰራው ስራ፣ ላደረገው ነገር ብዬ በቃ all my life ትንሽ ነገር እኔ react ያስደርገኛል። እና እኔን ለማረጋጋት ራሱ ከዛ በኋላ እኮ ለምንድን ነው እንደዛ ያደረግኩት ብዬ ይሄ ይገርመኛል። በዛ level react ማድረግ ነበረብኝ፣ ይሄ ነገር እኮ ትንሽ ነው ብዬ አስብ ነበር። እና አሁን እዚህ ከመጣው በኋላ ግን በሚገርም level አሁን እኔ እንኳን አይደለም አሁን ሰሞኑን ነው የተፈጠረ ነገር ነበር እና የሆነ ሰው የሰራውበትን ገንዘብ ማለት ያንን ገንዘብ ለማምጣት የለፋሁትን ልፋት አታምነኝም እና ያንን ገንዘብ ከለከለኝ እና ትንሽ ገንዘብ ሙሉ አይደለም close to 70,000 ብር ከለከለኝ። እና በቃ በጣም react ማድርግ ተብሎ በቃ ስልኬ ተቀምቼ በቃ just breathe ምናምን like exercise ሊያሰሩኝ ማለት ነው። እና በቃ ምንም ነገር እንዳታደርጊ፣ text እንዳታደርጊ፣ ምንም እንዳትያት፣ ምንም እንዳይደረግ፣ በቃ በገንዘቡም በሆነ ነገር ልታገኙ ትችላለሽ፣ ባታገኙም ችግር የለው ምናምን። እኔ ግን I'm okay ማለት ለራሴ እስኪደንቀኝ ድረስ I'm okay like Okay, it's okay። ይሄ ነገር በህይወታችሁ ፈተና ሲበዛ ለምንድን ነው ብላችሁ ማሰብ አለባችሁ ከማለቃቀስ ይልቅ ይላል። እና ለበጎ ነው ማለት at that time፣ አሁን I already have the habit and so much more፣ ግን at that time ያስፈልገኝ ነበር በደንብ ማለት ነው። እና ደግሞም ይሄ የሰው ገንዘብ አይደለም እየጠየኩኝ ያለሁት፣ የሰራሁት የለፋሁበት ገንዘብ ነው። ያው ቅድም መጀመሪያ ሳወራ ከሰማኸኝ ተቀጥሬ ነበር የምሰራው። አሁን የራሴን ድርጅት ይዣለሁ ምናምን ነገር እና ያ ገንዘብ መሰጠት የነበረበት ገንዘብ ነበር። እና በቃ ማለት በህይወት አለች ነው የተባለው። እንደውም ሲደወል ያችኛዋ ሰው ማለት ነው። እና በህይወት አለች ቤቲ፣ አልሄደችም፣ ቢሮ አልሄደችም፣ ምንም ነገር አላረገችም። ቤቲ she's okay, yeah, I'm okay፣ በቃ ምን ማድረግ ትችያለሽ ማለት it's okay። እና ይሄ ሌላ ሰው የሚያወራ ነው የሚመስላቸው ሰው ራሱ ሳወራ ማለት ነው። እና በጣም ተረጋግቻለሁ። What goes around comes around. At the end of the day የሰው ነገር የምትነካ ከሆነ ሁሌ ዴቭ ይላል እና መነካቱ አይቀርም። እና የሆነ አንድ lesson ላይ ደግሞ ምን አለ? ለሰው መጥፎ የምታስብ ከሆነ አንድ ሰው ይበድልህ ይቅር በሉ። ለሰው መጥፎ አንተ ምን እንዳረክ ሲጀመር አላታውቀው ትችላለህ። Perspective የሚለው እይታ የሚለው ትምህርት ማለት ነው። እና ደግሞ መጥፎ የምታስብ ከሆነ ለመጥፎ አንተ በጣም close ስለሆንክ አንተ ጋር ነው ቀድሞ የሚደርሰው ሲል አንደኛ እሱ ነገር አስፈራኝ፣ በዛ ላይ አስቤ ስለማላቅ ማለት ነው። ሁለተኛ ደግሞ መጥፎ ለማድረግ ካሰብክና ጭራሽ አፍህን አውጥተህ ካወራህና ካደረግክማ that's worse ሲል ደነገጥኩኝ። እሱም ነገር እና እሱ ነገር mind ኤ ላይ መጣ ራሱና በቃ like I'm going to think good things about that person ብዬ አሰብኩኝና like I'm making 1.2 ሚሊዮን a month፣ ስለዚህ ለእኔ 70,000 ብር ምንም ማለት አይደለም። እና ሌላ በቃ እይታዎች መጠቀም ጀመርኩኝ እና ስጠቀም የስድስት የአእምሮ መሳሪያዎችን በተጠቀምኩኝ ሰዓት ወረደ level ኤ እና እስካሁን like it's nothing ብዬ ነው የማስበው። እና እስካሁን ሰው አያምነውም። Like በዚህ level እኔ react ሳላደርግ፣ ማለት እኔ react አለማድረግ ሳይሆን ሰው react ሳያደርግ ሲቀር እናደዳለሁ። ይሄ የሆነ ነገር እንደዚህ ብሎሃል መመለስ አለበት እና ለምን በማያገባኝ ገብቼ እኔ react አደርጋለሁ። ያ ሰውዬ እኮ ተረጋግቷል። ለምን ትረጋጋለህ? እንደዚህ እኮ አድርገዋል። ይሄ it's not right ማወቅ አለበት ያ ሰው እያልኩኝ ያልሆነ ድራማ ማለት ነው። እና actual money ተወስዶብህ ዝም ማለት ለእኔ it's ተአምር። People around me, it's ተአምር። እኔ በመረጋጋቴ around me ያለው ሰው ራሱ ተረጋጋ። ሌላ ጊዜ እኔ react ስለማድረግ ሰው ሁሉ hype ነው። እንደዚህ አድርጊ፣ እንደዚህ አታድርጊ፣ ይሄንንም እንዲህ ማድረግ አለብን፣ እንዲህ ማድረግ አለብን። It's so much። አሁን ግን ስለተረጋጋው ሰው ምንም አልመሰለው ጀመረው። The more በተረጋጋው ቁጥር ቤተሰብ፣ family፣ friends ምናምን በቃ ተዩ ማለት ጀመረ። እኔ ስተወው ማለት ነው። እኔ ስለተቀየርኩኝ ነው እንጂ ሌላ ጊዜ በጣም እንዲህ እንዲህ ማድረግ አለብን፣ እንደዚህ ማድረግ አለብን፣ እንደዚህ ማድረግ አለብን የሚለው ሰው ሁላ ተረጋጋና እስካሁን ድረስ የሚገርመኝ እኔ ተረጋግቼ የምር ግን ይሄ ነገር ይሰራል እኔ ስለተቀየርኩኝ ነው ወይስ ዓለሙ ተቀይሮ ነው? ምክንያቱም በዚህ level ሰው እኔን expect አያደርገኝም እና አሁን በቃ responding ነው፣ left and right responding ነው። በጣም ብዙ የሚቀሩኝ ነገሮች አሉ፣ ግን እነዚህ two major የምላቸው ነገሮች ነበሩ እና እነዚህ እኔም break ሳያደርጉኝ በማለፌ እና አሁን የደረስኩበት level ላይ በመድረሴ it's because የዛኔ react ስላላረኩኝ almost የ24 ሚሊዮን አካባቢ በረከት ነው እኔ ጋ የመጣው። እና it's unbelievable። እና የዛኔ ያንን በዛች ትንሽ ገንዘብ react አድርጌ በሆን ኖሮ time ኤን waste አደርጋለሁ፣ energy ን waste አደርጋለሁ። ከዛ mind ኤ ይረበሻል። ያ ስለሚረበሽ እቺን 24 ሚሊዮኗ ላይ ለመድረስ የሚገባብኝን positive energy እና ደግሞ ይህን ገንዘብ የሚመጣበትን መንገድ እዘጋው ነበረ። ስላልዘጋሁት ግን 24 ሚሊዮን መጣ እጄ ላይ።
ትልቅ በረከት አግኝተሻል።
እና ትልቅ ትልቅ በረከትና አሁን ሳስበው እግዚአብሔር ተመስገን፣ በቃ እንኳን react አላረኩኝ፣ ተበልቼ ነበር ማለት ነበር። አስበዋል። Imagine 70,000 እና 24 ሚሊዮን like nothing። እና በጣም life ኤን ቀይሮታል። Especially paradigm የተባለው ነገር ድብቅም ስለሆነ እያያዝከው ጋማ እያያዝከው ካልነቃህበት ብዙ እንትን ስለሚልህ እና very happy አሁን ባለው ነገር።
ልክ ነው።
እና ድንቋን ቤት እየፈጠረ ነው፣ ድንቅ paradigm ትላለህ።
It's amazing በጣም።
Yeah.